ከመጀመሪያው ጀምሮ በእውነት ነው መኬድ ያለበት እንጂ በይሉንታ ወይ በመፍራት ወይም ደግሞ ስም በማጥፋት ወይ አንዱ ከአንዱ ይበልጣል የሚባለው ነገር መቅረት አለበት። ነገሩ እንደዚህ ነው የሆነው ማለት ነው። መጀመሪያ ሁለት የአንድ ሀገር ሰዎች ነበሩ፣ በባዕድ ሀገር አብረው የሚኖሩ፣ ምን ያህል እንደሚኖሩም እርግጠኛ ባንሆንም እነዚህ ሰዎች፣ እነዚህ ወጣቶች ተጣሉ። ለዚህ ሁላ በቃ ማለት ነው። እንግዲህ የተነገረው ምንድነው? ታገተ ነው። ታገተ የሚለው ነገር እንዲሰርዝ እንፈልጋለን። አልታገተም። በሚኖርበት ቤት ውስጥ ወንድሙንም ሊሆን ይችላል ጓደኛውን አደጋ ወይም ደግሞ
No, ጂጂ፣ ልጁ መንገደኛ ነው።
Stop. Stop.
መንገደኛ ነው።
Stop.
አይ አይደለም።
አንዴ ልናገር።
No፣ አይ እኮ
ታርመኛለህ፣ በኋላ በኋላ ታርመኛለህ።
ባባ አንድ ሀሳብ አለኝ ኡስታዝ አቡፋን ነው።
ማውራት የለብሽም።
አንዴ አንድ ህግ ይውጣ። እዚህ ቤት የምናወራ ከሆነ አንድ ህግ ይውጣ። ህጉ ምንድን ነው? ሰው ደቂቃ ይሰጠው፣ በደቂቃው የፈለገውን ያወራ። ሀሳብ መስጠት ካለብን ሀሳብ እንስጥበት። ሁለት ሁለት ደቂቃ እናወራበት። እንደዛ ይሻላል።
እኔ እሺ አብዲ፣ እኔ አንድ ነገር ልበላችሁ።
ፕሮግራሙ ሲጀመር ማለት ነው።
ጂጂ፣ መጀመሪያ እንኳን ደህና መጣሽ። አሁን የመጣ ነው እንዴት ታሰረ፣ እንዴት ተመታ፣ እንዴት ሳልሆን ቆይ ቆይ ልጄ፣ የእኔ ልጅ አስጨርሽ አስጨርሽ።
ይገባኛል። አይደለም፣ እሱ አይደለም። አይደለም። No, አይደለም። እኔ ይኸውልህ አባት፣ እኔ አክብሮታለሁ። Okay፣ የሚጠፋው የህዝብ ስም ነው። የሚጠፋው የኦሮሞ ህዝብ ስም ነው። ምክንያቱም ስንሰደብ የነበረው እንደ ህዝብ ነው እንጂ እንደ ጥፋተኛ አይደለም፣ ወይ እንደ ልጆቹ ስህተት አይደለም። እኛ የምንፈልገው፣ እኛም ለፍተናል። እዚህ ላይ ያሉትም ልጆች ለፍተዋል። ሁለቱም ባለ ጉዳዮቹ ጃኳር ሙባረክም ተናግረዋል። እኔ ልል የፈለግኩት ምንድን ነው፣ የሚጠቅማችሁ ከሆነ ነው። ይጠቅማል ብዬ አይደለም፣ ግን አይምሮዬ መናገር ስላለብኝ ነው። እነዚህ ሁለት ልጆች ተጣሉ።
ትናገር።
እነዚህ ሁለት ልጆች ተጣሉ። በሚጣሉበት ሰዓት ልጁ ሲያልፍም ይሁን ሲቀመጥ ሰዎቹ የመያዝ ግዴታ አለባቸው። ይሄ ደግሞ ትክክለኛ ነገር ነው። እኔም የማልደግፈው ነገር ምንድን ነው፣ ልጁ ባጠፋው ስህተት መደብደቡን አንደግፍም፣ መመታቱን አንደግፍም። ቢሆን ለሕግ አሳልፎ ቢሰጥ፣ ካልሆነ ደግሞ የማይቻል ከሆነ መቼስ አንድ ሰው አጠገቡ ያለ ሰው እንደዛ ሲደበደብ በንዴትም በግልፍተኝነትም ልጁ ላይ አደጋ ደርሷል። ያን እየደገፍን አይደለም፣ ስህተት ነው። ይህንን እናወግዛለን። ልጁም ደግሞ ወንድማችን ላይ ያደረገ ይህም መታረም አለበት። ሶስተኛ ነገር ድርድር ላይ ያለን በግል ከኛም ይሆናል ከሌላውም ከነጃኳር ከነጆከር ዘርም ሊሆን ይችላል። ከኦሮሞ ያውም በዘር ነው።
ራሱ ባለቤቱ መናገር አቅቷችሁ እኔ መናገር አቅቶኝ ነው አይደለም። Solution ቦታ ላይ ወደ solution እንግባ በሚል ነው። Please guys፣ እንዴ ኧረ ህጻናቶች
አንድ ጊዜ
ሙቤ እኮ ከሁሉም ሰው ከሁሉም ሰው Moderator ተቀበል።
ሙባረክ፣ ሙባረክ።
እኔ ነኝ ያልኩ moderator ከሁሉም ሰው ተቀበልና የሚፈለግ ሰው ራስ ያስገባ የሚወርደው ለመሰለ በቃ አታዋርዱ።
ጆከርን አስገባው።
አሪፍ አይደለም።
አሁን ጆከር ምንም ያደርገው የለም፣ አስገባው፣ ይቀመጥ። ሌላ ግን ፖለቲካ የሚሰሩ ሰዎች እንዳታስገባ። እኛ ዩኒማኛ ለምን እንዳታመጣ ያልን ጥቅመኛና ፖለቲከኛ ስለሆነ
አንድ ነገር ልንገርህ፣ ጆከር ከገባ ጂጂም ትገባለች።
አልተ ጆከር ጂጂ የምትመጣው ለነገር ነው።
ይመችሃል?
ጆከር ግን ለእርቅ ነው
ዝም በል በቃ አልኩህ። አይገባም፣ ጆከር አይገባም፣ አይገባም።
ለምን አይገባም?
ጆከር በቃ እኔ ነኝ ያልኩት አይገባም።
በቃ አብዲም ይውጣ፣ አብዲም ይውጣ።
እንዲሁ።
ይሄማ ከሆነ እንዴ ምን ማለት ነው?
ይኸውልህ ሙባረክ፣ fair እንዲሆን ሁለት አብዲ እና
ቆይ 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 ቆይ፣ አንድ ጊዜ አዳምጪ ሀቢባ፣ አዳምጪኝ አንዴ። ሀቢባ፣ አንቺ እውነተኛ ነሽ? እውነት ሙስሊም ነሽ?
ቀረ ማለት ነው። የልጆቹ መውጣት ልጆቹ
ሌላውን
ለምን
ይውጡና ይውጡ የተባለው
ጂጂ አንዴ ቆይ mute አድርጉ። አንዴ አቡፋኖ ጂጂ እዚህ ላይ የተገናኘ ነው ለማስታረቅ ነው እና ያለፈውን ነገር ለማንሳት አይደለም።
እኔ ለአንቺ ነው የምነግርሽ። ለአንቺ ነው የምነግርሽ። አዳምጪ፣ ለአንቺ ነው የምነግርሽ። አንቺ ሙስሊም ነሽ አይደል? ሀቀኛ ነሽ አይደለ?
ጆከርን አስገባልን።
አንድ ጊዜ ዝም በል፣ ዝም በል፣ ዝም በል።
ዝም አልልም። አንቺ እኮ ምን አገባሽ አንቺ?
Mute አርጉት፣ Mute አርጉት አንድ ጊዜ። እኔ ለሰው ነው የማወራው። ምናልባት እች ልጅ እስካሁን ድረስ ሁላችሁም ስለምታምኑ ሁለት የኦሮሞ ልጆች ንጹሐኖችን መያዝ መብት ነው?
አንቺ እኮ ስለ ልጆቹ ተጨንቀሽ
አላህ ይፈቅደዋል?
በመጀመሪያ ደረጃ ስለ ሁለተኛው ነገር የማውቀው ነገር የለም። እኔ የማውቀው ስለ መጀመሪያው ጉዳይ ነው። እኔ
ስለ ሁለተኛው ታዲያ እንዴት ቁጭ አልሽ ታዲያ? የሁለተኛው አሁን ቁጭ ያልሽው?
አልሰማሁም፣ ያየሁት ነገር የለም። ታምሜ ዛሬ ነው live ኤን የከፈትኩት እኔ።
Okay ልንገርሽ፣ አሁን ሁለት ልጆች ስለታገቱ ከዚህም ከዛም እንዲፈታ ነው አይደል ቁጭ ያልሽው? አይሰማም፣ አይሰማም።
Mute ነኝ። እኔ እዚህ ጋር ተጠርቼ የመጣሁትኝ ከትናንት ወዲያ ስላቆምኩት ጉዳይ ነው። እስከ ትናንት ወዲያ ማታ ድረስ እኔ ቁጭ ብዬ ለሁለት ለማስማማት ለማስታረቅ ሁለቱንም ወንድሞቼን ለማሳከም ቃል ገብቼ ጥሬ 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 ከአቅሜ በላይ ስለሆነ ለፈጣሪ ሰጥቼው የተውኩትን ጉዳይ አሁን ልጁ ሊለቀቅ ነው፣ ሊታረቁ ነው፣ ነይ ተብዬ ነው ተጠርቼ የመጣሁት።
Okay፣ ልጁ የሚለቀቀው እንዴት እንደሆነ ታውቂያለሽ? Okay፣ ልጁ የሚለቀቀው ለምን እንደሆነ ታውቂያለሽ? ይኸኛው ሌላ ሁለት የኦሮሞ ልጆች ስለተያዙ ይሄንን ሰውን አወቅሽ?
Flower ወርወር፣ flower፣ flower ላክ፣ flower ላክና ዮኒ ማኛ
እኔ ለአባቶቻችን ነው የምነግረው። ቆይ አንድ ጊዜ ሙቤት፣ አንድ ጊዜ እኔ ልውጣ። እኔ ነገረኛ ነኝ፣ ዘረኛ ነኝ አይደል? ሀቅን ግን አልሰጥም። አንድ ወንድማችን የአማራ ወንድም ስህተት አጠፋ በኦሮሞ ወንድሙ ላይ፣ okay፣ ያረፈበትን ቤት ነው ያደረበትን ቤት ነው ይዘውታል። እንደ ማንኛውም ትክክል ናቸው። መምታታቸውን ግን በጣም ነው የማወግዘው። ማንገላታታቸውን አወግዘዋለሁ። ሰው አይንገላታም። እሱ ያጠፋውን ስህተት እነሱ በማጥፋታቸው ኦሮሞ ወንድሞቼ ስህተተኞች ናቸው እላለሁ። በድጋሚ ግን የአማራ ወንድሞቻችን ድጋሚ ሁለት የኦሮሞ ልጆችን በመያዛቸው ስህተተኞች ናቸው። ንጹሐን እነዚህ ልጆች አላጠፉም፣ እጃቸውን አላነሱም። ስለዚህ ይህን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ። ይህንን ፍርድ ላንቺና ለኢትዮጵያ ሕዝብ ሰጥቼዋለሁ። እኔ ወጥቻለሁ።
ጂጂ።
ለማስፈታት ሌላውን በመያዝ አይደለም፣ ንጹሐንን እኛ በእኛ ፖለቲካ ልጆቻችን እየተንከራተቱ ከዛ ላይ እርስ በራሳችን ደግሞ ተያይዘን እንደዚህ አንዱ አሸናፊ አንዱ የምንል ከሆነ እግዚአብሔር ይፍረድ። እኔ ነው የምለው።
እስከዛ እኔ የሆነ ነገር ልበል። ይሰማል? ሀቢባ እንዴት ነሽ? ሰላም ነው?
ሰላም ነው።
ሰላምሽ ይብዛ። በመጀመሪያ ደረጃ እኔ ለማጣላት ያደረግኩት ነገር የት ቦታ ነው? የፈለጉት ምንድን ነው? እኔ እንድሰድብላቸው ነው። ሀቅን ይዤ ነው የምናገረው። የሰው ህይወት ነው የተያዘው። ሁለቱ እንደተጣሉ ሰምተናል። እንዲለቀቅ ጠይቀዋል፣ አይቻለሁ። የእኔ ዓላማ የነበረው ልጁ እንዲለቀቅ ነው። በመሀል የተቆራረጠ ቪዲዮ እየለጠፉ የእኔን ስም ለማጥፋት ተነስተዋል። ይመቻቸው እነሱ፣ ችግር የለም። የእነሱ ልጅ ቢሆን ግን እንደዚህ አይሉ።